ሰላም ሰላም የዩቲዩብ ተከታታዮች፣ እንዴት ናችሁ? እንዴት ሰነበታችሁ? Subscribe እያደረጋችሁ፣ ቪዲዮ like እያደረጋችሁ እንደምታዩ ተስፋ አድርጋለሁ። ዛሬ የህፃናትን ከ4 ወር ጀምሮ የሚሆን ኪሏቸውን ሊጨምሩልን የሚችሉ ምግቦችን እንሰራለን። ይሄ ኩስኩስ በካሮት እና በድንች እንዲሁም ደግሞ spinach ወይም ደግሞ ቆስጣ ጨምረን የምንሰራውን ምግብ ነው ማሳያችሁ። በመጀመሪያ እንደዚህ ታዘጋጃላችሁ። በመቀጠል ደግሞ ሁሉንም ትልጡትና በደንብ ደቀቅ አድርጋችሁ ትከትፋላችሁ። እንግዲህ ይሄ ወተት ከጡቴ አልቤ ነው ፍሪጅ የማስቀምጠው፣ በረዶ ቤት እስከምፈልገው ጊዜ ድረስ መጠቀም እችላለሁ። በረዶ ቤት ከሆነ እስከ 6 ወር መጠቀም እንደምትችሉ ታውቃላችሁ። እንደዚህ ድንቹን ክትፍ እናደርገዋለን ቶሎ እንዲበስልልን ለመፍጨትም easy እንዲሆን በደንብ መክተፍ አለባችሁ። በዚሁ አጋጣሚ ልነግራችሁ የምወደው ነገር ምንድነው? ወተታችሁ በተለይ ደግሞ እስከ 3 ወር ያሉ ጊዜ ብዙም ፍጆታቸው ብዙ ስላልሆነና ብዙ ስለማይጨርሱላችሁ አታባክኑት። አልባችሁ ፍሪጅ አስቀምጡት ነው የምላችሁ። እንግዲህ አንድ ካሮት፣ አንድ ድንች መጠቀማችሁ እንዳትረሱ። እኔ ልጄን ከ4 ወር ነው ምግብ ያስጀመርኳት። So አሁን 5 ወር ሆኗታል። በደንብ ምግብ ትወስድልኛለች። ስለዚህ እንደዚህ አድርጌ ነው የምሰራላት። ከዛ እንደዚህ ድስት ታዘጋጃላችሁ። የከተፋችሁትን ካሮትና ድንች እንዲሁም ኩስኩሱን አንድ ላይ ጨምራችሁ ታበስላላችሁ ማለት ነው። በውሃ ስትፈጩ ደግሞ በወተት ትፈጩታላችሁ። አሁን ግን በፈላ ውሃን ያደረግኩት ቶሎ እንዲበስልልኝ ስለፈለግኩኝ በደንብ እንደዚህ እንዳይዝባችሁ፣ ውሃ እንዳይጨርስ እያያችሁ፣ እየከደናችሁ እየከፈታችሁ በደንብ ማብሰል እንዳትረሱ። እና በዚሁ አጋጣሚ የዩቲዩብ ቻናል ተከታታዮች፣ ከእንግዲህ በኋላ በቲክቶክ ነበር እኔ በጣም active የነበርኩት፣ ወደ ዩቲዩብ ተመጥቻለሁኝ። ከቻላችሁ subscribe እና like በማድረግ እንዲሁም ቪዲዮቼን share በማድረግ እንድትተባበሩኝ ስል ጠይቃለሁኝ። እና ልጆቼን እኔ ከ4 ወር ነው ምግብ ያስጀመርኩት። የሶስት ልጅ እናት ነኝ። አሁን ማማዬ ማድጋልኛለች፣ ያው ለምግብ ደርሳለች። እናንተም ከኔ እኩል ምግብ በቤት ውስጥ እንዴት እንደምትሰሩ የምግብ idea ዎችን የምትፈልጉ ከሆነ፣ እንዲሁም ደግሞ የምጥን አዘገጃጀት የመጀመሪያውን ሶስት ሶስት እህሎች አድርገን አምስት አይነት የምጥን አዘገጃጀት እናሳያችኋለሁኝ። Part በ part ከዚህ በኋላ ምለቅላችሁ ይሆናል። በ like እና በ follow ደግሞ እንድትተባበሩኝ እወዳለሁ። ቆስጣውን አብረን አናበስልም። ድንችና ካሮቱን ካበሰልን በኋላ ልናወርደው ስንል ትንሽ green ነቱን ሳይለቅ፣ ጥሬም ሳይሆን ደግሞ በደንብ እንደዚች ትክችከስ እንድትል እንከድናትና እንተዋታለን። ከዛን ከ5 ደቂቃ በኋላ በደንብ እንደዚህ ውሃ ምጥጥ አድርጎ ከጨረሰልን በኋላ ጋዛችንን አጥፍተን፣ ያው የተፈጨ ነገር ነው የሚበሉት እስከ 7 ወር 8 ወር ድረስ። ከዛ በኋላ ጠንካራ ወይም ደግሞ ሻካራ ምግቦችን ማለማመድ እንጀምራለን። አሁን ለጊዜው በ hand mixer ምን እናደርጋለን? በደንብ blend እናደርገዋለን ማለት ነው። እንፈጨዋለን፣ በደንብ እንፈጨዋለን። እንግዲህ ቤታችሁ ውስጥ ሁላችሁም ማግኘት የምትችሉት ግብአት ነው። ልጆቻችሁ ኪሏቸው እንዲጨምር እንዲሁም ደግሞ የምግቡን በደንብ እንዲለማመዱላችሁ ይረዳላችኋል። Plus taste ኡንም በጣም ይወዱታል። የካሮቱ ጥፍጥና አለው። Plus የእናንተ የጡት ወተት፣ ይቅርታ፣ የእናንተ የጡት ወተት ወይም ደግሞ ፎርሙላውን ስትጨምሩበት የበለጠ ጣዕም ስለሚሰጣቸው ተመችቷቸው ነው የሚበሉት። አዲስ ከሆኑና ምግብ ለመጀመሪያ ጊዜ እየሞከራችኋቸው ያላችሁ ወላጆች ግን ምግቡን ቀጠን አድርጉት፣ ወተት ጨምራችሁበት ማለት ነው። የቆየ ከሆነ ግን ሻካራም ነገር በደንብ እንዲለምዱላችሁ በደንብ ባታልሙት መልካም ነው የሚሆንላችሁ። እንደዚህ ወተት ጨምራችሁ በደንብ ትመቱታላችሁ ማለት ነው። ይሄኛው የእጅ ማሽኑ ቆንጆ ነው። ከዛኛው ብክነት አይኖረውም። አንድ ሁለት ደግሞ እቃ በሚገለባበጥበት ሰዓት የመበከል chance ኡን ያጠበዋል። እንደዚሁ በእጃችሁ ስታደርጉት ሌላ ቦታ ላይ ሌላ ሳህን ላይ አትገለብጡም። የምታበሉበት ሳህን ላይ እንደዚህ ፈጭታችሁ ማብላት ትችላላችሁ። ይሄንንም ሁሉ አንድ ጊዜ መብላት አይጠበቅባቸውም። ሁለት ሶስት ጊዜ አድርጋችሁ መመገብ ትችላላችሁ። ስለተከታተላችሁ እጅግ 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 በጣም አመሰግናለሁ ማሚዎችዬ።
እወዳችኋለሁ። አደራችሁን subscribe ሳታደርጉ እንዳታልፉ፣ አበረታቱኝ። At least monetized ባይሆን እንኳን ለእናንተ የተሻሉ ቪዲዮዎች እንድሰራ ሞራል ይሆነኛል። Bye። አመሰግናለሁ። መልካም።